አስተዋል መኮንን እባላለሁ። የአዲስ አበባ ዩኒቨርሲቲ መምህር ነኝ። በጎዛምን ወረዳ የሕዝብ ተወካዮች ነኝ። እንግዲህ ይህ እርዳታ በውጭ የሚኖሩ የኢትዮጵያ ተወላጆች፣ በተለይ ደግሞ የአካባቢው ተወላጆች ያለውን ሁኔታ በማየት፣ በተለይ በመንግስታዊ መዋቅር ውስጥ ያልሆኑ የጸጥታ አስከባሪ አካላት በበጀት ውስጥ ያልተካተቱ በመሆናቸው የተለያዩ የአልባሳትና የምግብ ችግር እንዳለ ስለሚያውቁ ይህንን እገዛ ለማድረግ ፈልገዋል። ውጭ ያሉ ኢትዮጵያውያን በጣም በብዙ ነገር እንግዲህ አይተናቸዋል። በዚህ አመት ለአመታት ስለ ኢትዮጵያ ሲጮሁ በዲፕሎማሲውም ትልቅ ስራ ነው እየሰሩ ያለ፣ ኢትዮጵያን በጥሩ ሁኔታ በማስተዋወቅና እንደዚሁም ጠላቶቿን በመከራከር የውጭ ነዋሪዎች ኢትዮጵያውያን ትልቅ ስራውን ነው እየሰሩ ያለ። እንደዚሁም እጃቸውን ሁልጊዜ በመዘርጋት ሀሳባቸው፣ ልባቸው፣ ስሜታቸው እዚህ ነው ያለ። አካላቸው እዚያ ቢሆንም እኔም ኖሬ አውቃለሁ። እዛ አሜሪካን የነበርኩ አሁን ነው የመጣሁኝ። አካላችን እዚያ ቢሆንም ልብ፣ ስሜት፣ ሁሉ ነገር እዚህ ነው ያለና ያንን ስሜታቸውን በተቻለ አቅም ለህብረተሰቡ እገዛ በማድረግ በተለይ ከኮቪድ ጀምሮ እጃቸው ኪሳቸው እንደተፈተሸ ነው ያለና አሁንም ይህንን ለሚኒሻ፣ በተለይ ሚኒሻ ከዋናው ከጦር ግንባር በመለስ በአባይ በረሃ ውስጥ የኦነግ ሸኔ ቡድን ለጥቃት ስጋት ስለሆነ ያንን ለመከላከል ያሉ የሚኒሻ አካላት በመንግስታዊ መዋቅር ውስጥ ስላልሆኑ፣ የበጀትም ችግር ስላለ በባዶ እግራቸው እየሄዱ በእባብ እንደሚነደፉ፣ በጊንጥ እንደሚነደፉ ሰማን። በተለይ ደብረ ማርቆስ ዩኒቨርሲቲ ጋር ነው ተባብረን የምንሰራ። ይህንንም ያለውን የሚኒሻዎችን ፍላጎት የሚያጠኑልን እነሱ ናቸው። ምንድን ነው የመጀመሪያ አንገብጋቢ ችግራቸው የሚል ጥያቄ ነው የጠየቅን የነበር። ስለዚህ አቶ መላኩ እንዳለው 870 ሺ ብር ደጀን የገቢ አሰባሳቢ ቡድን በመመስረት፣ በስም ስምንት ናቸው የቡድኑ እንትኖች፣ ግን ገንዘብ ያዋጡ በጣም ብዙ ናቸው። ወንፈል ተራድኦ ላይ አለ የገንዘብ ማሰባሰቢያ ቋት፣ በዛ ውስጥ ተሰብስቦ ገንዘቡ ወደዚህ ተላከ። በእኛ በእኔና በሌሎች አስተባባሪዎች ግዢውን ፈጽመን እንግዲህ በተለያዩ ወረዳዎች ከደብረ ኤልያስ ጀምረን በዚህ በአባይ ተፋሰስ ያሉ የምስራቅ ጎጃም ወረዳዎች፣ ግብአታችን ሲጨምር ደግሞ ወደ ምዕራብ ጎጃምም እንደዚህ አባይ ተፋሰስ መሄዳችን አይቀርም። አሁን ግን ምስራቅ ጎጃም ውስጥ ያሉ አባይ ተፋሰስ ላይ ላሉ ወረዳዎች ነው እንደ ፍላጎታቸው እንደሚፈልጉት መጠን የብዛት መጠን ይዘን መጠን እያሰራጨን ያለ። ዛሬ እናንተ አምስተኛ ወረዳ ነው ማለት ነው።